ከራሴ ጋር ጠብ ገጥሜያለሁ ማለት ነው። ምን እያደረግን ነበር? እንዴት እየሄድን ነበር? ትክክል ነበር ወይ? ከማን ጋር እየሄድን ነው የሚለው ጥያቄ ነው ማለት ነው ለሁሉ። እና በእንደዚህ አይነት ነገር ጥያቄዎችም ምንም አይነት እንትኖች ሊመጡ አይችሉም በጦርነት ማለት ነው። የባሰ ከባለፈው ከትናንትና የባሰ ጉዳት እያስከተልን ነው የምንመጣ። ያው ወደ ሰላሙ መጥተን ጥያቄያችንን በሰላማዊ መንገድ ብንጠይቅ።
ወደ ትግል ስንገባ በተሳሳተ መረጃ
ይህንን ባለፈው አቅርቤላችኋለሁ። ይሄ እነሱ በዚህን ያክል እጅግ በጣም ብዙ መጠን ያለው ነገር ነው። አይታችሁት ከሆነ በጣም በሚገርም መልኩ ማለት ነው። በዚህ መልኩ ሰዎች እየገቡ ባሉበት ሁኔታ ደግሞ ሌሎች ምን እያሉ እንደሆነ ለማየት ፈልጌ ነው፣ ማነጻጸር እንድንችል ብዬ ነው ይሄን ያመጣሁት። ከእሱ አንጻር እንድታዩት ነው።
በሰላም እጦት ሳቢያ የክልሉን ሕዝብ መበደሉን አምነን በሰላማዊ ትግል ለማድረግ መርጠናል ሲሉ የመንግስትንና የሕዝብን ጥሪ የተቀበሉ የሰራባ ካምፕ አቀባበል የተደረገላቸው ታጣቂ ኃይሎች ተናገሩ። የመንግስትና የሕዝብን የሰላም ጥሪ የተቀበሉ ታጣቂዎች
ይሄ የትናንትናው ነው። ከትናንት በስቲያ ግን ከሰሜን ሸዋ እስከ ሰሜን ወሎ ድረስ፣ ደቡብ ወሎ፣ ሰሜን ሸዋ እና አጠቃላይ በዛ በከሚሴ ልዩ ዞንን ጨምሮ የሆነው ነገር እንድታዩና እውነታውን እየያዝን ሌሎችን በዛ መልኩ እየለካን እውነቱን ወደ እውነትነቱ እየገፋን ካላወጣ ነው በስተቀር የነዛ የክፉዎች ዘመን አንዴ ተነካክተዋል፣ አንዴ አፍረዋል። ያ የውርደት ዘመን፣ ያ የደም ዘመን ለነሱ ፍትሐዊ ነው። በዛ ውስጥ ተጨፍልቀው በዛ በእኔና በእናንተ አለማስተዋል፣ በእኔና በእናንተ አንድ አለመሆን መካከል ላይ የሚኖሩ ክፉዎች ያን ነገር ለማስቀጠል ነው የሚሰሩት። Because እነሱ የተሰሩትና ያሴሩት በዛ በነውር ላይ ስለሆነ ወደፊት ቢገለጥ በብርሃን መጓዝ የማይችሉ፣ ነገ ፍትህና ፍርድ የሚገባቸው የሰው ልጆች ሁሉ አምርረው የሚጠሏቸው፣ የሰሩት ወንጀል ሁሉ በቀልባቸው በህሊናቸው ውስጥ ተቀምጦ የሚያስጮኋቸው ደም አፍሳሾች፣ ያውም የንጹሐንን፣ ያውም አድናለሁ ተብለው ያድነኛል ብለው የተጠጉ እናቶችን፣ አባቶችን፣ ህፃናትን እንደዚህ ለትምህርት የደረሱ ምን ያሉ እንደዚህ አይ በዚህ ትግል ላይ እንዲህ ትሆናለህ ተብሎ ተጀንጅነው የቀረቡ ተመሳሳይ አቅም ያላቸው ወጣቶችን ሁሉ የሚበላ የአውሬ የደም አፍሳሽ የአውሬነት ባህሪ ነው። ያንን ህዝብ እዛው ቤቱ ድረስ በመሄድ መከራውን እልቆ መጠን ወይም ማባሪያ የሌለው፣ ማብቂያ የሌለው፣ በዛ የሚባል በዚህ ለዛ ህዝብ ጠላት የሆነ ሁሉ፣ ለኢትዮጵያ ህዝብ ጠላት የሆነ ሁሉ፣ ለኢትዮጵያ መጎሳቆል ጠላት የሆነ ሁሉ ስፖንሰር የሚያደርገው በብዙ ዘመናት ደናቁርትነትን የወረሱ ስመ ፕሮፌሰር ነገር ግን የሰይጣኒዝም ፕሮፌሰር፣ ስመ ፕሮፌሰር or የተለያየ ሰለጠነ ሀገር የተቀመጡ እነሱ ግን የተደናቆሩና የታወሩ፣ ስመ ሀብታም ስመ ምናም ምናም ተብለው የተከበረ ማንነት ውስጥ ያሉ እጅግ በጣም በረከሰ ነገር ውስጥ ግን ሲዋኙ የሚታዩ ክፉዎች የሚተውኑበት ተውኔት የህዝብ እልቂት እንዳይቆም የሚደረግ ስለ ድንቁልና፣ ስለ ተማሪዎች የትምህርት ማቋረጥና ስለ እነዛ እናቶች መሞት፣ ስለ መምህራን መሞት፣ ስለ አመራሮች እንደዛ መጨፍጨፍ ያንን የሚመስል ዘግናኝ ስርዓት አንድ ሰው ያንን በማነወር ሲጀምር አታዩ። Because እነዚህ ሰዎች ሁሉ ሰብአዊ መብትን ሁሉ ውሰዱት። ኢትዮጵያ ውስጥ የተጎለቱትን እግዚአብሔር ይፋረዳችሁ። የተቀመጣችሁበት ስምና የምታወሩት ወሬ ይፋረዳችሁ ነው የምለው። እንደኔ ሁሉ ሰው ይፋረዳቸው ቢል በአንድ ቀን ይፈርድባቸው ነበር። ሰው ግን መወላወል ይወዳል። ሁልጊዜ ስለ አስደንጋጭ ዜና መስማት ይፈልጋል። ከዛ መውጣት አይፈልግም። ጭብጨባ፣ ጭፍራ፣ ጩኸት ምናምን ዳንኪራ ውስጥ የኖህ ዘመንን የሚመስል ነው። ለዛ ነው መከራው የማይነሳው። ለዛ ነው የፈጣሪ ቁጣ የሚነደው። ለዛ ነው ይህንን አውቆ ማመን ነው። ስለሺ ስላወራ ምናምን የሚሄድ የሚመጣ ነገር የለም። ፈጣሪ ስላለ ነው የሚሄድ የሚመጣ ነገር የለም። እነዚህ ልጆች እንኳን ኢትዮጵያ ውስጥ አይደለም በኢትዮጵያዊ ማንነታችን እንደነዚህ አይነት የተረገሙ ልጆች ይፈጠራል ተብሎ አልታሰበም። ማንኛችንም የኢትዮጵያ የትኛውም ጫፍ ላይ ያለ ኢትዮጵያዊ በዚህ ልክ አውሬ የሆነ ሰው የሚመስል የሚያወራውና የሚሰራው እንደዚህ የተደበላለቀበት ነው። መዳረሻውን ዛሬውኑ እየቆፈረ እያጠፋ ያለ ሰው የት ሊደርስ እንደሆነ እዩት። ገና በጥፋትና በክፋት ላይ ሆነው እስከ አንገታቸው ድረስ በንጹሐን ደም እየተጨማለቁ ዛሬ ላይ እንኳን ስለሆነ ነገራቸው ላይ አንድ ነገር እንኳ ተስማምተው ሲያወጣቸው በሳት እጠብሳለሁ ዘለዝልሃለሁ እስከ ማለት ድረስ ያለውን የምታዩት ነገር ይሆናል።
ሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል ተደርጎላቸዋል። በክልሉ የተከሰተውን ግጭት ለማስቆም የመንግስትና የሕዝብን ጥሪ መቀበል ተገቢ ነው ሲሉ የ13ኛ ክፍለ ጦር ምክትል አዛዥና ኦፕሬሽን ሻለቃ አባ መጋል አባዋሮ ገልጸዋል። ደስታ ካሳ።
በአማራ ክልል የተከሰተውን የሰላም እጦት ለመፍታት መንግስትና ሕዝብ ያቀረቡትን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ሰላማዊ ትግል ሂደት መመለሳቸውን ተከትሎ በጭልጋ ወረዳ ሰራባ ካምፕ አቀባበል ተደርጎላቸዋል። በአቀባበል መርሃ ግብሩ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎች ተገኝተዋል። በሰላም እጦቱ ሳቢያ የክልሉ ሕዝብ መበደሉን የሚገልጹት ታጣቂ ኃይሎቹ የመንግስትና የሕዝብን ጥሪ መቀበላቸውን ገልጸዋል።
አላምረው ንጉሴ ይባላል። ከማዕከላዊ ጎንደር ጸገዴ ወረዳ የበደልነውን ማህበረሰብ ይቅርታ ጠይቀን ህዝባችን በሰላም እንዲገባ የልማቱን ተካፋይ እንዲሆን በማሰብ ነው አሁን እጃችን ወደ መንግስት እየሰጠን ያለ ነው።
አማኑኤል ተካልኝ እባላለሁ። ከሰቲት ሁመራ ዞን ጠገዴ ወረዳ ነው የመጣሁት። በሰሜኑ ጦርነት ምክንያት በተለይ እንደ አማራ ክልል በርካታ ውድመት ደርሶ ነበር። አሁንም ደግሞ እኛ እየደከምን መሆኑ ተረዳ። አማራን ነፃ የሚያወጣ መቼ ነው? አማራን እያከሰርን ያለንን በሚል እንደገና ተነጋገርን። መልሰን ያው ወደ መንግስት እጃችን ብንሰጥና ያለውን ልዩነት በመነጋገር ብንፈታው ይሻላል እንደገና አሰብን።
በትጥቅ ትግል ወቅት በማህበረሰቡ ላይ ዘርፈ ብዙ ጉዳቶች መድረሳቸውን የሚናገሩት የሰላም ጥሪውን የተቀበሉ ታጣቂ ኃይሎች በጫካ የሚገኙ አካላት የሰላም ጥሪውን እንዲቀበሉ መልእክት አስተላልፈዋል።
አማራ ክልል አሁንም ቢሆን ወደኋላ ለመመለስ ወደ ነበረበት ለመመለስ ቀን አድረን ሌት ሰርተን ነው እኛ አሁን ሌትም ቀን ሰርተን ነው ሌትም ሰርተን አማራ ክልል ወደ ነበረበት ለመመለስ ዝግጁ ነን። በእኛ በኩል መንግስት ማገዝ አለበት። እኛ ጓዶች እኛ ከኛ አይተው ተምረው ተመልሰው ህዝባቸው ማገልገል አለባቸው።
ወርቅዬ አድጎ እባላለሁ። የመጣሁት አዳኝ ሀገር ጫቋ። ይብቃንን፣ ይብቃንን ነው። አሁንም ራስ በራሳችን መገዳደል ይብቃንን። አሁንም እኛም ቶሎ እንሂድና ያሉት በዱር ያሉትን ወንድሞቻችን፣ አባታቻችን፣ ወንድሞቻችን እናስገባ።
ሰለሞን አስማራ እባላለሁ። የመጣሁት ከምስራቅ ጎጃም ዞን ጎንቻ ሶነሴ ወረዳ ነው።
በሰላም እያንዳንዱ ነገር መነጋገር ያለብን ነገር ተነጋግረን በሰላም መፍታት ነው ያለብን ብዬ ነው ማምነው። ወንድሞቼ፣ ሰላም የሆነች ሀገር የተበደለውን ህዝባችን፣ እናቶቻችን፣ አባቶቻችን መልሰን የምንክስበት አማራጭ ነው ይሄ።
ሰላም የሚመጣው በሰላም ፈላጊዎች ነው ያሉት የሀገር ሽማግሌዎችና የሃይማኖት አባቶች የሰላም ጥሪ መቀበላችሁ የሚመሰገን ነው በማለት ልማትና ሰላም የቀጣይ ስራችሁ ሊሆን ይገባል ሲሉም መልእክት አስተላልፈዋል።
በየቤተ ክርስቲያን በየመስጊድም ያላችሁ በቃ እህቶችም አይቻለሁ። በቡናም ስትጠጡ በዛ ላይ ስለ ሰላም መስበክ ያስፈልጋል ማለት ነው። ስለ ሰላም እየሰበክን ልማታችንን ልናለማ ይገባናል።
ወደዚህ እንድትመጡ ልባችሁ፣ ዓይናችሁ፣ ሁለመናችሁ ወደ ሰላም አስባችሁ ከዚህ ጥሪ ተቀብላችሁ መጣችሁ። እኔ እጅግ አመሰግናለሁ።
ወደዚህ መግባታችሁን በጣም እናመሰግናለን። የቀሩ ወንድሞቻችሁ ካሉ እንደዚሁ እንድታስገቡልን ጥሪ።
የዚችን እናት ንግግር ውሰዱትና ፕሮፌሰር ተብለው በየትኛውም ጽንፍ ላይ የቆሙ ሰዎችን ደግሞ ውሰዷቸው። ይቺ አንዷ እናት ንግግሩ እንኳን አልመጣላት ብሎ አማርኛ ቢያስቸግራትም በውስጧ ግን በጎ ነገር አላት። እነዛን በጣም በኑሮ ጉዳይ ብዙ ራሳቸውን ያልጠበቁ በውስጣቸው ግን ሰብዕናን አሟልተው የያዙ የሰላም እሴትን አስጠብቀው የሄዱ እናት አባቶቻችንን አንበርክኮ ያዋረድኩ መስሎት እድሜ ልኩን ሲዋረድ፣ ይሄ social media ብዙ ጥሩ አጋጣሚም አለው። እያንዳንዱ ትንሽ ትልቁ የሆነ ነገር ይተፋል። ያችን ደግሞ ወይ ተከታይ ለማግኘት ወይ የሆነ ገንዘብ ለመቃረም ብዙ ሰዎች በማወቅ የሚሆን ባለማወቅ ያንን ነገር upload ያደርጉታል፣ ይቀመጣል፣ ገመና ይወጣል ማለት ነው። ስለዚህ ይሄ ዛሬ የምንሰራው ነገር አሳፋሪ ከሆነ በታሪክ አንገት ደፍተን የምንኖርበት አጋጣሚ እየሰራን እየፈጠርን እንደሆነ ማመን፣ የሚያኮራ ስራ እየሰራንም ከሆነ ደግሞ እንዲሁ የሚያኮራ ነገር ሆኖ የሚቀጥል መሆኑን ማሰብ ነው። ስለዚህ እነዛ እናቶች አንበርክኮ አዋርዶ የገደለው እዛ ወረዳ ላይ ለ4 ኪሎ የተቀደደ በየቤቱ በየሰፈሩ ብዙ የተበጠረቀ ብዙ ቡሽቲ፣ ብዙ ነውረኛ፣ ብዙ ጭንጋፍ አይተናል። ይህንን የምለው እንደ ግለሰብ ሳይሆን እንደ መርገም ነው። ይህንን ስናገር እጅግ በጣም እያማረርኩት እንደሆነ ፈጣሪን እኔ በውስጤ አለ። ሁሌ የተናገርኩባቸውን ኃይለ ቃል ሲበዛ ሲበዛ ደጋግሜ እያለቀስኩ መሆኔን የምገልጥባቸው እንደዚህና መሰል ነገሮች ኃይለ ቃል ንግግሮች አሉ። እነዛ ከፈጣሪ ጋር ብቻ የሚያዙ ፈጣሪን እያማረርኩት የተናገርኳቸው ናቸው። ስለዚህ ኃይለ ቃሎችን ስናገር ከሰዎች ጋር አይደለም፣ ፈጣሪ የሚሰጠውን ፍርድ እንዲሰጥ እያማረርኩት ነው። በዚህ ልክ የጨነገፈ ትውልድ ፈጥሮ ለምንድን ነው የማያስተካክለው? የሃይማኖት አባቱ በቤቱ ላይ ሆኖ ሌሎችን ያስተምር ዘንድ የተቀመጠው ሁሉ ሲክድ፣ ሀገርን ሊያገለግሉ የተሰጣቸውን ስልጣን ሲሸጡ ሲያከራዩ እንደ ክብር እንደ ጀግንነት ሳያፍሩ ሲያዋርዱን፣ ሲገሉን፣ ሲያገዳድሉን፣ ሲያባሉን ኖረው ያ አልበቃቸው ብሎ በአደባባይ መጥተው እነ ገዱ ጉዱና መሰል ሰዎችን ውሰዷቸው፣ እነ ጃዋርን ውሰዷቸው። ምን ደግሞ እኛ ሀገር የፖለቲካ ቆሞ ቀር የፖለቲካ አክሳሪ እኮ እንደኛ ሀገር ያለ አይመስለኝም በዓለም ላይ። እንደኛ ሀገር የተረገመ የፖለቲካ ሰው አይውጣላችሁ፣ ከእናንተ ወጡ እናንተን ይብላችሁ፣ ከእናንተ ወጡ እናንተ ሆኖ ያጫርሳችሁ ተብለን የተረገምን ሁሉ እስኪመስል ድረስ ሌላ ጠላቶች ላይ እንኳን ለመድረስ የማያስችል because እዚህ ደብረ ጽዮን ከጌታቸው ጌታቸው ከደብረ ጽዮን ጋር እየተባላ ዛሬም እንኳን ያ ሁሉ መከራ አልበቃው ብሎ እዛ ያሉትን ጭንጋፎች ተመልክቷቸው ቅድም 2000 3000 ሰው ያለው viewer ያንንም ማየው መከራ ሰው እየጠራ እንደሆነና እዛ ጋር ያለውን ነገር ለማያዝ ነው፣ ለሌላ ጉዳይ አይደለም። እነዛ ትናንት ኢትዮጵያ ስትፈርስ በእኔ ትውልድ ኢትዮጵያ ስትፈርስ ቁጭ ብዬ በማየት እድለኛ ነኝ ብለው ያሉ ሰዎችን ሚሊየን ሰዎች አለቁ ተብሎ ከተጮሁም በላይ አይነ ስውር ሰውን ለማጣራት ሁሉ ይመስል በዘመኑን የረሳ በህዝብ ማዕበል ህዝብን ለማስጨፍጨፍ ህዝብን ለማስጨረስ ታቅዶ የሚሰራ እስኪመስል ድረስ ያ ሁሉ ነውር ሲፈጸም ኖሮ ዛሬም እዛ ላይ ደም ለማፋሰስ አልለቅም ተብሎ የህዝብን እልቂት እነዛ ሰዎች እኛ ፊት ይቆሙ ነበር? እነዚህ ትናንትና ያባሉን ሰዎች እነዚህ ይቆሙ ነበር እኛ ፊት? ምን ታመጣለህ ነው ጥያቄው። አዎ እኔና እናንተ በራሳችን ጉዳይ ላይ፣ በራሳችን ሀገር ላይ፣ በሰብዕናችን ላይ፣ በሃይማኖታችን ላይ፣ በጾታችን ላይ፣ በማንኛውም ነገሮቻችን ላይ ፈጣሪ ለእኛ ብቻ የሰጠንን ነገር እነዚህ ባለጌዎች ወስደው የሚቸረችሩት የሚቸበችቡት ከሆነና እሱን ለመጠበቅና ለማስጠበቅ ስራ ካልሰራ ልክ ናቸው፣ ልክ ናቸው። እነሱ በዚህ ልክ የሚዝረከረኩትና ያለ ሀፍረት በድፍረት ፊታችን ቆመው የሚናገሩት በዛ ነው። በዛ የሚባል በዚህ ግን በዚህ በሶማሊያ በኩል ላይ የነበረውን ጋጋታ አይታችሁ ከሆነ በጣም ልዩ መሳሪያ ግብፅ አራገፈች። በብዙ መርከብ ሙሉ ግብፅ አራገፈች፣ እንደዚህ ሆነች ምናምን ይባል ነበር። እግዚአብሔር ይመስገን ነው እሱ አይደለም ምናምን ምናምን ብያለሁ። በወቅቱ መናገር ያለብኝ ሳልናገር የቀረሁበት የለም። አብዝቼ ሊሆን ይችላል እንጂ አሳንሼ የተናገርኩት ነገር የለም። ምንም አታመጣም። ከዛ ይልቅ አሁን የመጨረሻ አማራጭ የምናየው በሱዳን በኩል የሚሞክሩት ነው። እሱን ቀድመን ስራ ሰርተናል ሲባል ምን ማለት እንደሆነ መውሰድ ነው። ብቻ ኢትዮጵያችሁ ያው ኢትዮጵያዊነት ማንነታችንን ስላጣን እንጂ በጣም ብዙ ነገሮች ነበሩ። ትራምፕን ቀድመን መርጠነዋል ሲባል ብዙ ሰው እየሳቀ ነበር። ኡስታዝ ጋር እንትን ስለሆነ አዎ ሰው እንዴት ይገባል? መግባትም የለንም እዛ ቦታችን ላይ ስለሺ የመረጠው እንዳይመስላችሁ። እና እነዚህ ለመናገር የምሞክራቸው ነገሮች እውነት ናቸው። የኢትዮጵያ እናት አባቶች ሌት ተቀን እያለቀሱ ብዙ መከራ አለ። ለዛ ነው በጣም በውድ ነገር ላይ ማንም ሰው ስለነሱ አውርቶ አያውቅም። ግን ኢትዮጵያን ለማሻገር ሌት ተቀን ሲያለቅሱ ውለው ሲያለቅሱ ያድራሉ። እና ለማንኛውም ከኢሳያስ ሽማግሌው ጋራ እንትን ያለውን ጌቾ እንዲያሸንፍ ኢሳያስም ደግሞ እየተወላገደ ነው፣ አርፈህ ተቀመጥ ብለናል። እምቢ ካለም እሱ የጥራት ጉዳይ አያሳስበንም ያልነው ጉዳይ ነው። እሱ እዛ ከሽፏል። Anyway የግብፅ አሻጥር ሶስትዮሽ እዛ ጋር የተመከረውና አሁንም የኢትዮ ሶማሌን ስምምነት የአንካራውን ስምምነት ለማጣጣል እና ለመጣል የሄዱ ሰዎችን ሁሉ ያዙና ምን ምን እንደተደረገ የመጀመሪያው በዛ መጣች በዚህ መጣች ውሃ በለው የሶማሌላንድ ምናምን እንደዚህ እየተባለ ይደረግ የነበረውን ነገር በራሳቸው ቁንጽልነት በራሳቸው የሆነ ጎደሎነት ጋር እያነጻጸሩ ብዙ ነገር ያሉ ሰዎችን ሁሉ ሰዷቸውና ለኩ please ያዙ፣ የኔን ጉዳይ የሚያዙ የሌሎችን የሚያዙ ያዙት እስኪ ወቅት ያወጣዋል። እናንተም ፍትሐዊ ትሆናላችሁ። እውነቱን ነው መያዝ ያለባችሁ። እውነቱን እውነት እንዲወጣ ነው የምንፈልገው እኛ እውነተኞችን ነው። ሀገር እንድትሻገር የምንፈልገው እኛ ከአሻጋሪዎች እንሁን። ማሻገር ላይ እንኳ ባንሳተፍ በመቃወም ባለመሳተፍ መደገፍ ሌላ ጉዳይ ነው፣ support ማድረግ ሌላ ጉዳይ ነው። ነገር ግን ያን ነገር ባለመቃወም በራሱ አርፎ ቁጭ ባለ neutral መሆን በራሱ ትልቅ እርዳታ ነው ለኢትዮጵያ። በዛ ይህ ሁሉ የሚባለው ለእኔ ለአንተ ለአንቺ ለኢትዮጵያ ይመስላችኋል እንዴ?
በቀላሉ ትምህርት ቤት ሲዘጋ አልኳችሁ እኮ፣ እስረኛ ሲበተን መከላከያ ሰራዊት ላይ የሚተኩስ የት ሀገር ያለ ሰው ነው? መከላከያ ሰራዊት እንደሆነ ግለሰብ እንደሆነ ራቅ አድርጎ ምናምን ይላል። መከላከያ ሰራዊትን በጥላትነት የሚፈርጅ ትውልድ፣ ያ መድረክ ያ የራሱ መድረክ፣ የራሱ ድል ማድረጊያ፣ የራሱ ሀገሩን የሚጠብቅበት የሚያስጠብቅበት የክብር መገለጫው ሜዳ መድረክ እንደሆነ እየተነገረው የለም ውጣ አንተ ኢትዮጵያ አይደለም እየተባለ በዚህ መከላከያ አልገባም፣ በዚህ ፌዴራል ፖሊስ አልገባም፣ በዚህ የኦሮሙማ መንግስት ነው፣ በዚህ የአብይ አህመድ ሰራዊት ነው፣ በዚህ የብርሃኑ ጁላ ሰራዊት ነው ሲላችሁ ይውልና በዚህ በኩል ደግሞ 4 ኪሎ እንገባለን ይላችሁ። ለምንድን ነው እንደዛ የሚሉት? አልዛነፍ ብሎ መሆኑን አላውቀው ብለው አይደለም፣ ያውቁታል። በደንብ አስበው ነው የሚያውቁት። ጉዳዩ ያለው እኔና እናንተ አያስተውሉም። ምንም ብንናገር ዛሬ እናስገድላቸውና ነገ ደግሞ ተገደሉብን ብለን በመግደሉም በማስገደሉም ተገደሉብን ብሎ በመጮሁም በሁሉም ነገር ላይ እንጫወትባቸዋለን ነው ቁማሩ። እኔ ከ96 ጀምሬ ነው የኢትዮጵያን ፖለቲካ በቻልኩት አቅም ለመከታተል የሞከርኩት። ያን ያህል ዘመን አይወስድም። More ጠቅላይ ሚኒስትር ዶክተር አብይ እስከሚመጡ ድረስ ሊሆን ይችላል ነገሮች ሸፈንፈን ያሉ፣ ለመናገርም ለመነጋገርም ድፍረት ያጣንበት ሁናቴ ስለነበር ለመረዳት ሰው ቢደነጋገር ችግር የለው። ከ2010 ወይም ከ2011 እና ከ2012 እንደ ኢትዮጵያ አቆጣጠር በኋላ ግን በግልጽ መጥቷል። የኢትዮጵያ የፖለቲካ አሻጥር ሜዳ ላይ ነው የተበተነው። ትንሽ ትልቁ ማወቅ ይችላል፣ መረዳት ይችላል። እውቀት አይጠይቅም። ዛሬ አንብበን ህግና ስርዓቶችን እኮ ቀመር እየሰራን እንዳንሄድ ሁሉ ሰው ሰው ለመሆንና ለመዳን አልፈልግም። አንዳንዱ በዛ ይላል። ምኑ ነው የበዛው? እውነት የበዛ ትምህርት ተምረንማ ቢሆን ይሄ ሁሉ ሰው ይታለል ነበር። ዛሬ እነዛ ተመሳሳይ ሰዎች እየገደሉ እያሳዩን እንኳን ወለጋ ሰው ሞተ ብለው እያሉ እንኳን ዛሬ በጥይት አይደለም በእሳት ጠብሼ እበላሃለሁ እየተባለ 15 ሚሊዮን ብር የሚሸጥ ምርኮኛ እየሸጠ አላሳየም? ከዚህ በላይ ይሄን ያላየ ሰው ይድናል ብዬ ነው አላስብም። Just በቃ የማይተርፍ ስለሆነ እንጂ ማለት ነው። እና አልተረዳንም ብሎ ለማለት የሚያስችል ነገር የለም። ሁሉ ነገር ተረድቷል፣ አውቋል። ሆን ብሎ የሚደረግ ነው። በየተራው በየጊዜው እነዚህ ስልኮች የተጠለፉ ምናምን ምናምን የሚባሉ ነገሮች አሉ። ግን ጥያቄ አለ። መንግስት እነዚህ ስልኮችን የሚጠልፈው አካል መንግስት ነው ወይስ ሌላ አካል ነው? መንግስት ከሆነ ምን እየሰራ ነው? ይህንን መረጃ ህዝቡ ዘንድ እስከሚደርስ ድረስ አንዳንዶቹ በጣም ወደኋላ የቆዩ ናቸው። አንዳንዶቹ recent አዲስ ናቸው። So በዚህ ጉዳይ ላይ መንግስት ከሆነ ይህን እየጠለፈ ያለው፣ መንግስት ይህንን የተጠለፈውን ስልክ ለእኛ ከመናገሩ በላይ ምን action እየወሰደ ነው የሚል ጥያቄ አለኝ። አንዳንድ ቦታዎች ላይ በቃ በጣም በጣም የማይረቡ ነገሮች ተመልሰው መጥተው የምናይበት ሁናቴ ስለሚያናደኝ ማለት ነው። መጨከን አያስፈልግም ወይ? በቃ የሆኑ ነገሮች ይኖራሉ ከመንግስት ከሌሎች የዲፕሎማሲ ምናምን አጠቃላይ ነገሮች ጋር በሆነ መልኩ መጨከን ግን አያስፈልግም። ጠቅላላ ነገር አሸናፊ ሊያደርግ የሚችሉ 30 ድሪቶ ተደርሷል። ሰብአዊ መብትም ሆነ ማንም ይሄ የፖለቲካ ፓርቲ ሁሉ እዛ ጋር ተወሽቆ እንኳን የተደረገውን ያልተደረገውን ሁሉ እየገለበጠ ለመጮህና ለማጯጯህ even if መከላከያ ሰራዊትን ነክቶ ካስቆጡ በኋላ ተኩስ ሲከፈት ንጹሐንን እየጨፈጨፉ የቪዲዮ ጨዋታ ለመጫወት የሚሞክሩ ሰዎችን ሁሉ እንዳሉ አውቃለሁ። በዛም የሚባል በዚህ ግን just mechanism ኦቹ የራሱ የሆኑ ስልቶችን ተጠቅሞ መጨከን ያስፈልጋል። መጨከን ያስፈልጋል። መጨከን ያስፈልጋል። እያንዳንዱ ሰው በራሱ ላይ በየትኛውም ሰው ላይ እኔ መጨከንን እፈልጋለሁ። የራሴን ስራም በጭካኔ ለማስሄድ ነው ያሰብኩት። ከፈጣሪ ጋር በጭካኔ ነገሮች መፈጸም አለባቸው። ወይ በደንብ መኖር ነው ያለብን፣ ወይ በደንብ መጥፋት ነው እንጂ ይሄ የገዳዮች ዘመን እንትን ያለ መሆን የለበትም ነው። ሌላ ሰው የሚጠልፈው ከሆነ ግን ስልካቸውን እንዴት መንግስት የእነሱን ስልክ ሳያገኝ ሌላ ሰው ሊጠልፍ ቻለ? የመንግስት የቴክኖሎጂ አቅም የት ላይ ነው? በዚህ ጉዳይ ላይ ለእኔ እንድትመልሱ አይደለም፣ መንግስት የሚገባውን እንዲሰራ ነው የምጠይቀው። ይህንን ነገር ያነሳሁትና እዚህ ጋር የገለጽኩት መንግስት በጥንቃቄ ማድረግ ያለበትን በድፍረት እንዲያደርግ፣ እኔ አንዱ ፈቃጅ ነኝ። የሆነ ጊዜ ጀምሮ መከላከያ ሰራዊት መውሰድ ያለበትን እንዲወስድ እኔ በማውቀው ሚስጥራተ እግዚአብሔር ላይ ተፈቅዷል። ጌታቸውን እንዲያሸንፍ እነከሌ እነከሌ ብዬ የሆነ ጊዜ ያልኩት ነገር አለ። ሰው ቢያውቀው ኖሮ ይሄን ሚስጥር ግን እንዴት ይሆን ነበር? እንኳንም ሰው አላወቀው። እኔ የማወራውን ሰው ቢያውቀው ማለት ነው። በዛ የሚባል በዚህ ኢትዮጵያን ተሸንፍ እንደዚህ እንደዚህ ሲባል ቢሊየን ምናምን ተንዘላዝለው በዛ በዛ ብላችሁ በጭካኔ ጓደኞቻችሁን ገላችሁ ቤተሰባችሁን ሁሉ አጥፍታችሁ ብዙ ነውር ፈጽማችሁ ምንም አታመጡ። አሁንም ምንም ምንም ነገር የምትቀይሩት ነገር የለም እኮ። እኔ እናንተ ጋር አይደለሁም ያለሁት። በጭካኔ በውርደት ላይ በባንዳነት ያላችሁ ሰዎች already አውቃችኋለሁ። እናንተ እቃዎች ናችሁ፣ ንብረት ናችሁ። ለሁለት ሰው ነው ተሽጣችኋል። መጫወቻ ነው የምትሆኑት። ከሀ እስከ ፐ ከመጀመሪያው እስከ መጨረሻው ድረስ ልትሰሩ አስባችሁ ስትነሱ እውነትን ልታጠፉ ነው የተነሳችሁት። ለሰው ልጆች ተፈቅደው በበጎ በረከት የተሰጡትን ነገሮች እናጠፋለን ብላችሁ ነው የተነሳችሁት። ከእነዚህ ጋር መጋጨት ደግሞ ትልቅ ኃጢአት ስለሆነ መቅበዝበዝ ይበዛበታል። እንደ ቃየል ሰው ብትቅበዘበዙ ምንም ብትሉ ምንም ችግር የለውም። ሟቹ አንድ ወቅት ላይ ሶስት ፍየሎች ነበሩ። አንድ ውሻ በመካከላቸው አለ። ሰውነታቸውን እየቦጫጨቀ ይበላቸዋል። ይደማሉ። ሰውነታቸው ተቆራርሷል። ህይወታቸው ግን አልወጣም። ሌላ ሌላም ነገር ያደርጋቸዋል። እነሱ ግን መልሰው ያንን የሚነክሳቸውን ውሻ ይልሱታል፣ ይንከባከቡታል እንጂ በጥላቻ እንኳን አያዩትም። ከዛ የሆነ ነገር ተፈጠረ። ጃዋር እሳት ለኮሰ። የመንግስትን አቅም መንግስት አሳየ። ጃዋርም እስር ቤት ገባ። ከሰሞኑ ውሻው ፍየሏን አገኛት። ድንገት ዘሎ ያዛትና በንክሻ ቆርሶ መብላት ሲችል እንዳለ እንደ ዘንዶ ፍየሏን ዋጥ አረጋት። ማነው ውሻው? ማነው ፍየሏ? ነገር ግን ውሻውን መግደል ነበረብን። አጋጣሚ ሆኖ አልተፈቀደም፣ አልገደልነውም። ነገር ግን ውሻው ፍየሏን ውጧል። እሷን እንደዋጠ ደግሞ እሱ ቢመታ ኢትዮጵያ ያ ውሻ ፍየሏን ውጦ ከዚህ ሮጦ ሊጠፋ ይችላል። ምናልባት የበሽታችን እድሜ ሊረዝምለት ይችላል። ሊያሸንፍ ይችላል ወይ? Never። ከዛ ይልቅ ዛሬ ላይ ደግሞ የሆነው የፈጣሪ ቁጣ ቀስ በቀስ መሬት ሰውን እንትን ሳትል በተለይ ዛፎችንና ቤቶችን በሙሉ የምትውጥበትን አዝማሚያ እያሳየችንበት በጣም dangerous ነው። ያ በሌሎች ዓለማት ላይ ቀድሞ የሚፈጸም ነበር የማውቀው ነገር። እዚህም ጋር ያለው ነገር ሲመጣ በተለያየ መልኩ ሰውን ስታዩት አይተዛዘንም፣ አያዝንም። ዛሬም እዛው ቦታ ላይ ነው ያለው። ዛሬ ሙስና የሚቀበላል፣ ዛሬ ሰውን የሚጠላል፣ ዛሬ በቡድን በዘረኝነት ሰውን የሚጠይቃለ፣ ሰውን የሚቀርባለ፣ ዛሬም ጭብጨባ ቤት የሚሄዳለ፣ ዛሬም ዛሬም check አርጉት። እኔ እንዳልኳችሁ ህዝቡ ዘንድ ስለሆነ የምሰራው ህዝቡ ላይ ያለውን ነገር ስለሆነ እዚህ ስልኮችን የሚጠልፈው ሌላ ከሆነ ከመንግስት በላይ እንደዛ ሊሆን አይችልም። ወይም እነዛ እዛ ጋር ያሉ ሰዎች ራሳቸው እየቀረጹ የሚሰጡበት እስኪ ምንድን ነው ያለው በዛ የሚባል በዚህ ግን በሽታው እየጠፋ ይሄድ። ይህን ያክል ህዝብ ሰላም እየሰጠ ሰላም እየሰጠ እየተጸጸተ በጣም ትልቅ ድል እኮ ነው። በይፋ መድረክ ላይ ቆሞ ሀሳብን ለመግለጽ አይደለም ስልክ ለማውራት የሚሸማቀቁ ሰዎች ያሉበት አካባቢ ስለማቀቅ ነው። ስለዚህ ህዝብ በዚህ ልክ ከመሰከረ መንግስት ገፋ ገፋ አድርጎ በአስቸኳይ ነገሮችን እንትን ማለት በዛ ላይ ያ እንደ ትግራዩ ከትግራይ አካባቢ ላይ የመጣውን ኮሎኔል አሁን ጎጃም ላይ መመደብ ስህተት ነው። በግልጽ ነው፣ በቃ ስህተት ነው ይሄ። የህወሓትን ጉዳይ ታውቁት ነው። የመከላከያ ሰራዊትን እንዴት እንደሚያስበላ እንዴት የኢትዮጵያን ውድቀት የሚናፍቁ ሰዎች መካከል የሆነን ሰው እንደ ማገገምና እንደ ሀገር ብታቅፉትም በዛ ልክ ማመን አዋጊ አድርጋችሁ እዛ መስደድ ተገቢ አይደለም። ብዙ ርካሽ ባለሀብቶች ሚሊየን ብር ያወጣሉ። ይህኔ ለአንድ ሌባ ባለሀብት፣ ለአንድ ጨፋሪ ባለሀብት፣ ለአንድ ዝሙተኛ ባለሀብት እኮ የሆነ ነገር ሆኜ እዚህ ዩቲዩብ ላይ ሰብናይን አርክሼ ማለት ነው የሆነ ጎጥ ላይ ተወሽቄ ባወራ እኮ በሚሊዮን ሊሆን ይችላል። እኔ እንኳን ወንበር የምገዛበት እንኳን የሆነ የሆነ ነገር የማደርገው ሌላ ነገር ላገኝ ይችላሉ። ግን ያ ሰብናይን ሸጬ ነው።
ሲሸረሙጥ ላደረበት ቦታ ላይ የመኪና ቁልፍ አውጥቶ የሚሰጥ ባለሀብት ነበር እኮ የነበረን። የጠቅላይ ሚኒስትሩ ጋር ያሉ ባለሀብቶችን እኮ የምንወዳቸው በሀብት ላይ ሀብት እያፈሩ ስለሆነ ነው። ማዕድ እያጋሩ ለአቅመ ደካሞች ቤት ሰርተው እየሰጡ ነው። ይሄ ትልቅ ባለሀብትነት ነው። ማን ነው በላይነህ ክንዴን የጠሉት ሰዎች ለወርቁ አይተነው ብዙ ነገር አላደረጉ እንዴ? የአማራነት፣ ኦሮሞነት፣ ትግሬነት የምለው በጣም የምጠላው አውሬነት ነው። ራስን ነክሶ ማጥፋት ብያቸዋል። የእብድ ውሻ በሽታ የያዘው አህያ ራሱን ነክሶ ነው የሚበላው። ብሔርተኛና ዘረኛ፣ ጎጠኛ፣ መንደርተኛ የሆነ በጭፈራ በጭብጨባ ያለ ሰው ካለ ወጉ ወይም ከሚገባው በላይ የጦዘ ምናምን ሰው እርስ በርሱ ተባልቶ ነው የሚያልቃት። እሱን እዛ ጋር ታዩታላችሁ። በላይነህ ክንዴ ራሱ ምግብ ቋጥሮ ሄዶ 6000 በላይ ሰራተኞችን እንትን እያለ ለራሱና ለሀገር ራሱን ሲያለማ ሰራተኞቹን ሲያለማ ምን ያህል ሰዎች እንደሚለሙና ያንን አይነት ልምድ እንደሚያመጡ የኮሪደር ልማት ከተሰራው በላይ በሰዎች አእምሮ ውስጥ የስራ ሰዓት ማሻሻል ላይ የመጣው ለውጥ ነው ከፍተኛ ነገር። ልምድን share ማድረግ፣ የተደብቆ መስራት ምናምን፣ ፕሮጀክቶች ሲጀመሩ በትክክል እንዲያልቁ ሆነው የሚጀመሩበትን አግባብ እያስለመደ ያለ ነው። ከዚህ በፊት የነበሩት ኢትዮጵያ ውስጥ የነበሩት ፕሮጀክቶች የኢትዮጵያን ሕዝብ ህልማችንንም እቅዳችንንም ገንዘባችንም እድሜያችንን ሁሉ የሚበሉ፣ የሚበዘብዙ፣ የሚያዋርዱ፣ የሚያሳፍሩ ነበሩ። ከማውቀው 10 ኪሎ ሜትር ነው የጎንደር አዘዞ መንገድ። ጥራት ማጣቱ ሁሉ እኮ እንዳለው ነው። የመገጭ ወንዝን ፕሮጀክት ተውት፣ ከውሃ ጋር የተያያዙ የመስኖ ጉዳዮች እሱንማ በቃ መቼም እንዳይሆኑ ነው ያለ ነው። ነገ የአባይ ግድብን ጉዳይ ብቻ በብዙ እንተርከዋለን። በብዙ ዛሬ የምንሰማው ብዙ ስለሚሆንብን ብቻ እነዛን ክፉዎችን አንድ ቀን እንሰልልን። ሌላ የሚሰራ በእውነት ለእኛ የሚታዘዝ ቅን ሰው ታማኝ ሰው ቢመጣ እንኳን ለማመን ነው እንጂ መቸገር ያለብን ጭራሽ በነዛ ሰዎች ወድቀው ተነስተው በቻሉት አቅም አጥፍተውን አጠፋፍተውን አክስረውን ገለውን አገዳለውን ከዛ እንደገና ተመልሰው መጠው ለሌላ ማገዳደል እስኪደግሱ ድረስ እኛ የት ነው ያለነው? በጣም መጠየቅ ያለብን እኛ ነው። Because ማንም ፕሮቶኮልን ጠብቆ ይመጣል። እኛ እንደ ፍርድ ቤት ስርዓት ብናስይዝ፣ እኛ መርጠን ብንሰማ፣ ማንም ጋጠ ወጥ አፉ እንዳመጣለት ስድብና ዘለፋ እየተናገረ አያባላንም ነበር። እድሜያችንን፣ ገንዘባችንን፣ እውቀታችንን፣ ሁለመናችንን፣ ጤናችንን በአግባቡ እንጠቀም። በነገራችን ላይ አንድ በግልጽ እንትን ካልኩት ላይ በሁሉም ነገር ላይ ተጠያቂነት እንዳለ በግልጽ አስቀምጦ አግኝቻለሁ። የሆነ እስልምና መጽሐፍ ላይ ሙሐመድ ሉባባ፣ እዚህ ጋር ያላችሁ ሙስሊሞች የምታውቁት ካለ or እኔ ተሳስቼ ከሆነም አርሙኝ። ውሃ መድፋትም ቢሆን ተገኘ ተብሎ ያስጠይቃል። ዶሮም ሆነች ድመት ጎረቤትን እንዳትረብሽ ሁሉ ጥንቃቄ እስከማድረግ በዛ ልክ ሰዎችን የማክበርና የመከባበር በሁሉም ነገር ላይ ኃላፊነትን ያስቀመጠ ነገር በሃይማኖት በግልጽ አስተምሮ ስለሆነ ነው። እኔ ኦርቶዶክስ ላይ ነኝ። ኦርቶዶክስ ላይ ያለ ነገር ለዚህ ሁሉ ጋጠ ወጥነት ያበቃን። እኔ አንዱ ዲያቆን ነኝ። ዲያቆን ስሆን በቃ የተማርኩትን ተማርኩ። እግዚአብሔርን ስለማገልገል ወይም እዛ ጋር ስርዓተ ቅዳሴውን፣ ኪዳን፣ እንደዚህ ስርዓተ ፍታት ምናምን ስለመፈጸም እንጂ እንዴት እግዚአብሔርን ማመስገን እንደሚቻል፣ እንዴት ኦርቶዶክስን ኦርቶዶክሳዊ ስርዓተ አምልኮን እንዴት መፈጸም እንደሚቻል አንድ ትምህርት የሰጠ የለም። ኦርቶዶክስ የሆናችሁ እዚህ ጋር እስኪ አውሩኝ፣ እስኪ በውስጥ አውሩኝ፣ እስኪ በዋትሳፕ ላይ or እንደዛ አንድ ቦታ ላይ ዛሬም እኮ ነው ስርዓተ አምልኮ እንዴት መመለክ እንዳለበት፣ እግዚአብሔር እንዴት መመለክ እንዳለበት ለአንድ ምዕመን ትምህርት የለም። ብታምኑም ባታምኑም እኔ የሆነ ጊዜ መቁጠሪያ ይዤ መቁጠሪያ ለመቁጠር ፈልጌ ዚክር የሚባለው ማለት ነው በእስልምና የምጠይቀው ሰው አጣሁ። እንግዲህ እኔ በስመ ዲያቆን ሆኜ ቆይቻለሁ። እዛ ጋር ቅኔ አውቃለሁ። የቃል የሌሊት ትምህርትና የቀን ትምህርት የሚባል አለ። ስለዚህ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ ምስለ አንቀጸ ብርሃን፣ ከዛ መስተጋብ እንደዚህ እያል ሄደናል። ቅኔ ደግሞ አውቄያለሁ። ጾመ ድጓ እንደዚህ ጨርሻለሁ። እሺ፣ ግን እንዴት እግዚአብሔርን ማመስገን እንዳለብኝ አላውቅም። ቅዳሴ እገባለሁ። ስርዓተ ቅዳሴ ላይ የተቀመጠ ነገር አለ፣ እቀድሳለሁ። ያ የጠቅላላ የህዝብ ጸሎት ነው። እንደ ግሌ ግን ፈጣሪን መቀደስ በማልችልበት ቀን እንዴት ፈጣሪ ምን ማለት መሰላችሁ?
ዛሬ ላይም ያሉ ካህናት ትውልዱን መያዣ ያሳጡት አራት መስቀል አድርገው ሙስሊም ጠላት ነው፣ ፕሮቴስታንት ጠላት ነው፣ ቻዝቡቼ እያሉ ቃለ እግዚአብሔርን ማስረዳት ሲያቅታቸው ስለተፈጠረ ነው። ይህን በድፍረት የምናገረው እርግጠኛ ነኝ የሰሙት ሰዎች አናታቸው እንደሚበጠረቅ እርግጠኛ ስለሆንኩ ማለት ነው። መጠየቅ መናፍቅ ነው። አስወጡት፣ አስወጡት፣ ቻዝቡቼ ይሄ በቃ ሃይማኖታችንን ሊያጠፋ የመጣ ነው በሉት ይባላል፣ ይወጣል። በጥላቻ በምን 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 እያለ የሄድንበትን ነገር እዛ ላይ ሳንሰራ የሆነ አልጋ ባልጋ የሆነ ይመጣሉ ወይ? መግደልን እንደ ጽድቅ እኮ ነው የሚያየው። አይደለም በጥይት መምታት እንደዚህ እንደዚህ ማለት አለ። በቃ በሳት ጠብሰዋለሁ ይላል። በተለይ እዛ ጋር አብረው የጨፈሩ ሰዎችን እንደዛ ጠብሰህ ብትጨርስልኝ እኔ ዘመነ በጣም ነው የማደንቅህ። በደንብ ጥበስልኝ፣ በደንብ።
PR ነው የተጠቀሙት።
ይሄ ለአመታት የተፈተንበት ጉዳይ።
አማራ ተሰልፎ ለጀዋር መሐመድ የቤት ኪራይ መጽሐፍ ሊገዛ
ኮሎኔል ፋንታሁን ሞሀባው እንዲገደል ሲቀሰቅስ
ጃዋር የተናገረው የሚገርም ነው። የትናንቱን ነገር አይተን አንሰማውም ማለት አይቻልም።
እንትና ነኝ፣ አርሶ አደር ነኝ፣ ባለባንዲራ ነኝ፣ ባለከዘራ ነኝ አይሰራም። ህግ ማክበር።
ይሄ ለአመታት የተፈተንበት ጉዳይ። ከአንድ ሳምንት በፊት ገዱ የተገኘበት ከሀገር ውስጥ የተወሰኑ ከፋኖ ከመሬት ላይ የተገኙበት ውይይት ነበር። አንድ ሰዓት ምናምን ገደማ የሚያደርግ ውይይት አድርገዋል። ዛሬ በማህበራዊ ሚዲያ ያው ደግሞ ያው ድምፅ እየወጣ መለቀቅ በሾ ነው የለም፣ የወጣው ድምፅ በቀደም ውይይት ሲያደርጉ ከነበሩት እዛ መሬት ላይ ካሉት ሰዎች አንዱ ምን ብሎ ነው ዛሬ የተጋለጠው? ምን ሲያወራ ነው የተጋለጠው? እዛ ያለው መሬት ላይ ያለው ኮሎኔል ፋንታሁን ሞሀባው እንዲገደል ሲቀሰቅስ ተጋለጠ። ዛሬ አደራጅቶ እሰሩ፣ ግደሉ እያለ ትዕዛዝ ሲሰጥ ተገኘ ማስረጃው። ይሄ ግደሉት ብሎ ኮሎኔል ፋንታሁንን ለማስገደል በዝርዝር እንመጣበታለን። አርበኛ ማስረሻ ሰጤን ለማስገደል በምዕራብ አካባቢ የሚደረጉ እንቅስቃሴዎች ላይ።
አዎ፣ እዚህ ጋር የጻፋችሁልኝ thank you፣ ቆንጆ ቆንጆ ንጉሱ አስራት። አይ ከዛ በላይ አይብራራም። ይሄ ለምን እንዳልኩ ነው። ያው just ምን ይሆናል ብላችሁ ራሱ ብጠይቁን መናገር ይቻላል። ዋትሳፕ ላይ የሆነ በድፍረት ማለት ያልተናገርኩት ነገር ስለሌለ ነው። እና ባይደን ተቃጠለ ከሚለው ጀምሮ አብረን ስለቆየን የሚሆኑ ነገሮችን እንደዛ ከኢትዮጵያ እንዳልኳችሁ ከጀርባ ብዙ ሰዎች አሉ። እኔ የሆነ ቀን በጣም ያፈርኩት ብነግራችሁ ሰዎች አሉ እንደዛ እንደዛ የማገኛቸው ሰዎች እና እነሱን እንደዚህ ለመጠየቅ ምናምን ያው ምንም የማትሏቸው ምናምን ብዬ እስኪ በረከት መውሰድ የሚችል መመረቅ የሚፈልግ ሰው ቢኖር ዱዓ የሚያስደርግ ጸሎት ለማስደረግ የተረሱ አባቶች አሉ። እነሱን አልጠየቅኳቸውም። በነገራችን ላይ ግን ሳልጠይቃቸው እስኪ እኔ በጉባለች ቤተሰብ አንድ ሰው ወሩ ሁለት ሰው ለመመረቅ እንኳ ቢፈልግ የሆነ ነገር ቢያደርግ 1 ኪሎ ቡና ሊገዛላቸው ይችላል። የሆነ ነገር የሚችለውን ነው እንዳልኳችሁ፣ የማይችለውን ማድረግ በራሱ ኃጢአት ነው። ከአቅሙ በላይ የሆነ ሰፊ እቅድ እንዲያቅድ አልተፈቀደም፣ በፈጣሪ አይፈቀድም። የትኛውም ቦታ ላይ ሰው በሚችለው በጎ ነገር እንዲያደርግ ስለሆነ እና በዛ ስሜት ጠየቅኩኝና እኔ አፈርኩኝ፣ አልሆነም። ዝም ሲባል ዝም አልኩኝ። ለዛ ነው የሆነ የሆነ ነገር ለማለት ሁሉ እኔ ሰውን እያስቸገርኩ ስለሚመስለኝ ነው like አድርጉ እንደዚያ ምናምን የሚባለውን ነገር የተውኩት ማለት ነው። እና ያን በረከት ቢወስዱ ግን የእኔ እህት ወንድሞቼ እንዲመረቁ እፈልጋለሁ። እኔ እንደዛ ማድረግ ደስ ስለሚለኝ ማለት ነው። የትኛውም ቦታ ላይ ለመለመን ያፈሩ ለመኖር የተቸገሩ ሰዎችን አገኛለሁ። ስለዚህ እነዛን ሰዎች ጠይቀን በቃ እንትን እንላችኋለን አልኩና በቃ የሆነ surprise ለማድረግ ፈልጌ ነበረ እኔ በዚህ በጉባለች ቤተሰብ ስም ሳየው ግን ያው አንደኛ አስመሳዩ በዝቷል። እኔ አሁን እንዳላስቸግር ጥቂት እህት ወንድሞች ደጋግሜ የማስቸግራቸው እህት ወንድሞች አሉ እዚህ ቤተሰብ ላይ ይህን አድርጉ ይህን አድርጉ ማለት እንትን ያልኩት በቃ ብዙ ኤምኤስ እና ሌሎች ሌሎች መሰል እውነቶች ላይ ምን ያህል እንደተታለል ታውቃላችሁ። አስመሳዩ በዝቷል፣ የገንዘብ ሰው በዝቷል። ስለዚህ እንዲህ እርዳታ አድርጉ እስኪ እንደዚህ በሉ እስኪ ምናምን ቢባል እኔ ጎህ ቴሌቪዥን ቢጠነክርልኝ ጎህ ቴሌቪዥን ሄጄ ስራ እሰራለሁ። እውነቴን ነው የምላችሁ። ሀቅና ሳቅ ወደ ሚዲያ ቢወጣ ሀቅና ሳቅ ላይ ሄጄ እሰራለሁ። Kings of አባይ ወደፊት ቢወጣልኝ እዛ ጋር support ከተደረገ I'm በቃ በጣም ደስተኛ። ጎህ ቴሌቪዥንን ወደኋላ እንዳይወርድ ሳተላይት ላይ የወጣ ስለሆነ ነው በጎህ ቴሌቪዥን ላይ በጣም በጣም ጮኬ የምናገረው ማለት ነው። ጎህ ቴሌቪዥንን እንደዚህ እርዱ ብዬ የምለው እና እዛ ጋር ቢያንስ አንዱ ከጠነከረ ሌሎችን ይሰበስባል። እንደውም እህት ወንድሞች እዚህ ጋር እስኪ ሰብሰብ በሉ የሚል ጥያቄ እኔም በተደጋጋሚ እየተናደድኩ ሁሉ እህት ወንድሞችን የገሰጽኩበት ቀን አለ። እስኪ interview ተደራረጉ። ውብሸት ታዬ አዲስ ምንጭ ስዩም ተሾመን interview አድርገው፣ Kings of አባይ እንተና just አቤ ቶክቸው ደሱን እንደዚህ ሉዓላዊ ሚዲያ ሲሳይ ጌና በ zooming ማስገባት። እኔ እንዳልኳችሁ በቴክኖሎጂ በምናምን ብዙ support ያስፈልገኛል። እኔ እንደዛ ልሁን ብል አሁን የማወራባት እንትን ኮምፒውተር እንትና ሱሌማን ነው መጀመሪያ ላይ በሞባይል ምናምን እያልኩ ስል ሱሌማን አልቀር ነው የላከልኝና ካሜራዋን ደግሞ hide ያደርጓት ከአሜሪካ ስለሆነ የመጣችው የሆነ ሶፍትዌራቸው ምናምን restricted የተደረገ የታሰረ ነው። ልክ አፕልን ምናምን እና አይፎን እንደዛ የምትጠቀሙ ሰዎች ታውቁታላችሁ። አሁን እኔ የሆነ የሆነ ነገር ቢባል ይሄ ነገር እንደ አንድ ፕሮጀክት ተይዞ እኔ የምናገረው ዋጋ ቢያወጣ ኖሮ፣ ሰዎች ዋጋ ያወጣል ብለው ቢያምኑት ኖሮ የሆነ የሆነ ነገር ብለው ካልሰራ ብለው ያስገድዱኝ ነበር። ነገር ግን ዋጋ ስላላወጣና እንትን ስላላላቸው ነው። በእኔ በራሴ ደግሞ ምን ያህል እንደሚሄድ አውቀዋለሁ። So እኔ ራሴን ልሂድ በሚል እንዲያርጉ እንዲያርጉ የሚለውን የተውኩት ለዛ ነው። ሁሉን ነገር ማየት ትችላላችሁ። ምን ምን እንደሚደረግ ሁሉን መረዳት ስለምትችሉ ሰው አብሮ መስራት። መሳይ ከደረጀን zooming ላይ ሲያቀርበው ለምንድነው አቤ ቶክቸው ስዩሜን የማያቀርበው? አብረው አለመሆናቸው በራሱ ለእኔ ትልቅ ስጋት ከጀርባ ስለሚሰማኝ ነው። እነዚህ የኢትዮጵያ ልጆች አብረው ቆመው ሁሌ መታየት አለባቸው። ልምድ ያላቸው ልጆች። እኔ ከማንም በላይ የሆነ ስራ ልሰራ እችላለሁ። በሚዲያው ደግሞ የሚበልጠኝ ሰው ይኖራል። ስለዚህ እነዚህ ልጆች ለእኔ አቅም ናቸው። እኔ አቅሙን እዚህ ጋር ደግሞ ቢኖረኝ አዲስ ሜዳን አስገባዋለሁ፣ ሀሳብ ሜዳን አስገባዋለሁ። ሀሳብ share እናደርጋለን። ትልልቅ ሰዎች አሉ፣ ነጋሽ ወንድሙን እንደዚህ እሱን አይነት ኔትወርክ ሰዎች ጋር እየተናበብን የምንሰራበትን መንገድ mechanism። በጣም የምናደደው ግን እዚህ ያላችሁት ወንድሞቼ በያላችሁበት እንድትናገሩልኝ የምፈልገው የሀቅ ልጆች ሀቅን ያክል የተወደደና የተከበረ ነገር ይዘው ብዙዎች እናጠፋዋለን ብለው ፈክረው ያላጠፉትን ሀቅ ይዘን አብረን ቆመን እሱን ወደፊት ለማምጣት እየቻልን አይደለም። እኛ ኢቲቪን ለምንድን ነው የማንበልጠው? አሁን ያልኳችሁ ሰዎች ሰብሰብ ሰብሰብ ብሎ በዛና በዚህ interview ቢደራረጉ፣ አብረው ያላቸውን እውቀት share ቢያደርጉ ኢቲቪ የሚሄድ ሰው አለን? ፋና የሚሄድ ሰው ይኖራል? ግን ምን ያደርጋል? ስለሺ ብቻውን nothing፣ እያንዳንዱ ሰው ብቻውን nothing ነው። ልክ የአሁኑን የጃዊሳ የምናምን የምናምን የሚባለውን ትግል ከመጥፋትና መጠፋፋት ውጭ ምንም አታመጡም ብዬ የደመደምኩበት ሁሉም በአቅሙ ብሶቱን የሚጮህበት እንጂ ስኬት ላይ ለመድረስ አልሞ የተነሳበት ስላልሆነ የኢትዮጵያን ፖለቲከኞችን በሙሉ በእርግጠኝነት ምረግማቸው ምሰድባቸው በጣም በጣም ከራሳቸው ባሻገር የማያዩ ስለሆኑ፣ በጣም selfishness የሚያጠቃቸው፣ ራሳቸውን በራሳቸው ነክሰው የሚገሉ ስለሆኑ፣ ምቀኞች ስለሆኑ፣ ኢትዮጵያ አጀንዳቸው ስላልሆነች፣ ሀቅ አጀንዳቸው ስላልሆነች፣ አንድም በጎ ነገር ሌሎች ስለተናገሩት ብቻ የሚጠሉ፣ በጥላቻ የተሞሉ፣ ብሔርተኛ፣ ጎጠኛ፣ መንደርተኛ ሀሳቢ የታጨቀባቸው ሰዎች ስለሆኑ፣ በእድሜ ልካቸው ያጠፉትን ጥፋትና ኪሳራ ሁሉ የማይጸጸቱ፣ የማይቆጥሩ፣ ዛሬም ሌላ ጥፋት የሚደግሱ በጣም የተረገሙ ስለሆኑ ነው። ይሄንን በደንብ ያውቁታል። ከትናንቱ በጸጸት የሚማሩት ነገር የለም። ዛሬም ጥላቻ ነው፣ ዛሬም መጮህ ነው፣ ዛሬም ማማረር ነው። ነገም እድሜ በቃ አንድ ሰው እኮ ተሞከረ አልሆነልኝም ብሎ እኮ ራሱ ይወጣል። ስንት ሀገር ላይ ነው መሪዎች የሚለቁት? እንደው ለመልቀቅ አቅደዋል እየተባለ ሁሉ እኮ ፓርላማ ላይ ያሾፉ ሰዎች ነበሩ። ዛሬ እውነታው ስለተገለጠባቸው እንጂ ማንም እንደዛ ሆኖ እንትን የሚልበት ላይ ለዛ ነው ሰውን በስራው መተቸት ስላልቻለ አንድ እንዳንሆን አይደል እንደሚሰራው። በሚዲያ እኮ አንድ ብንሆን እኔ ጋ ያለው ውብዬ ጋ ላይኖር ይችላል፣ ውብዬ ጋ ያለው እኔ ጋ የለም።
ልክ እንዲያን ስንል ማን ይችላል? እንዲህ በትንሹ ሰሩት እስኪ እነማን እነማን ተሰባስበው እንደሚጮሁ አስቧቸው እስኪ። ሀቅን ይዘን እውነትን ይዘን ማንም ተስፋ በቆረጠበት ሰዓት ላይ እኛ ያንን ይዘን ፈክረን ከእህት ከወንድሞች ሳይቀር ከብዙ ሰዎች ጋር ተጣልተን ዋጋ ከፍለን እነሱ በሚያሳፍረው ነገር ላይ ቆመው ሳያፍሩ እኛ በሚያኮረው ሀቅና እውነት ላይ በኢትዮጵያ መሻገር ላይ የተጎዱት ፍትህ እንዲያገኙ በማድረግ ላይ ሌቦችን፣ ገዳዮችን፣ አውሬዎችን በማጋለጥ ላይ የሰራን ሰዎች እንዴት እናፍራለን? ሰው ነገም እስከተበታተንን ድረስ ይሄ በሽታ የሚመስል የክፎች እንትን ሊቀጥል ይችላል። ለዛ ነው እነዚህና እነዚህ የተሰባሰቡ እንደዚህ የሚያወሩት የሚለውን ሜቴክ ባገኛችሁት አጋጣሚ ሁሉ ማንኛችንም አብረን ነው። እዚህ ያላችሁ 29 ሰዎች አብረን ከቆምን የእውነቴን የምላችሁ ማንም አይችለን። ማንም ሰው ታዲያ ሲመች ብቻ አይደለም አብሮ መሆን ማለት። የእኛ ሀገር ፖለቲካ ሲመች ነው። ከቻሉ ለመብላት ይሄ የጅብ ሰልፈኛ አይነት ጅብ ፊትና ኋላ ሆኖ አይሄድም አሉ። ካገኛችሁ ከኋላ ያለው ፊተኛውን ይበላዋል ይባላል። እሱን ነው የሚመስል እኛ ሀገር ያለው ፖለቲካ። ሰው ብዙ ጥፋት እንደተሰራበት ሀገር፣ ብዙ ጥላት እንዳሏት ሀገር፣ ብዙ አሻጥር እንዳለበት ሁነት ይህንን ሊመክትና ተቋቁሞ አሸናፊ ሊያደርግ የሚችል ወቅቱና ዘመኑ ተረዳ አካሄድ መሄድ መቻል አለብን እንጂ እኔ እዚህ ጋር ካሜራ ቢቆራረጥ ይሄ ጥራት ባይኖረው nothing አልጨነቅም። ሌሎች ግን እንዲቀጥሉ እፈልጋለሁ። ሌሎች የእውነት ሚዲያዎች ከጠፉ ግን ኢትዮጵያ ላይ መከራው ቢበዛ ሀላል ነው የሚሆነው። አሁንም እኮ ድረስ የምናደደው ማድረግ እየቻልን ስላላደረግን ነው። የሆነ አንድ ቦታ ላይ 10 ካሜራ ሊኖር ይችላል አንድ ሚዲያ ላይ፣ አንዱ ቦታ ላይ ደግሞ አንድ የለም። አንዱ ቦታ ላይ ወንበር ሊኖር ይችላል። ስለሺ ጋር አንድ ወንበር የለውም፣ ጠረጴዛ የለውም፣ የሆነ የሆነ ነገር የለውም። እኔ ሌላ ነገር ቢሆን እንዴት ሊኮን ነው የምለው ለዛ ነው። ጥቂቶች ግን ካለ ከአቅማቸው በላይ የሚሆኑ ጥቂቶች ይለፋሉ። ግን የእነሱ ብቻ ናቸው ያገሩ። ያንን እያሰብን ካልሄድን የእነዚህ ክፉዎች እድሜያቸው የረዘመው ያለ ሀፍረት የሚያወሩት እነማን እነማን በእኛ ሀገር ጉዳይ ላይ ገብተው እንደሚፈተፍቷቸው ቪኦኤ፣ ቢቢሲ ምናምን የሚባሉት ዶይቼ ቬለ የሚባሉት ምን ያህል እንደበከሉና እንደኖሩ አይናቸው ታውሮ ነውር እየገለበጡ የሚያነቡራቸው ሀላስ እነሱ ጋር እኔ ችግር የለብኝም። አሁን ለምን አላማቸው ነው። እነሱ አንዴ ሰውን በማጥፋት የራሳቸውን ህልውና እናስቀጥላለን የሚል የተዛባ ቀመር ሰርተው የሚሄዱ የማፊያ ቡድኖች ናቸው። ግን ሀገሩን ለማጥፋት ከነዚህ ሰዎች ጋር የሚተባበረው ሰው ላይ እጅግ በጣም ምርር ያለ ነገር አለ። እጅግ መጠን የለው። እነሱ ሁለተኛ ነገር ነው በእኛ ማጥፋት ላይ እነሱ ጋር እዚህ ያለንን እየቀሙ እዛ ነፃ ምግብ ሰጡ፣ ነፃ ቤት ሰጡ፣ ለዜጎቻቸው እንዳደረጉ። እስራኤል እኮ አንድ ዜጋ ቢጠፋባት ይላል አየር ኃይሏን እንትን ትላለች ይላል። ኢትዮጵያ ውስጥ እኮ ይህን ያክል ነገር እንደዚህ ቢሆን ይላል። ከመሬት ተነስተው ነው እስራኤሎች እዛ ላይ የደረሱት። ስንት ደረጃ ስንት መከራ ሄደው ነው። ምናልባት እነሱ ጋር ያለውን ቀመር ተቻለሁ። የምተችበት የራሴ ምክንያት አለኝ። አሁን እኔ በራሴ ልክ ነው ብዬ ያመንኩትን ከሆነ ከከሌ ጋር ያንሳል ይበልጣል የሚባል ቀመር የለኝም። እንደዚ አይነት ዝቅና ከፍ የሚባል ነገር የለኝም። በሁሉም ነገር ላይ እንደዚ አይነት ስሜት ነው ሰው ሁሉ ዜጎች ሁሉ እንዲወስዱ የምፈልገው። ስለዚህ እስራኤል ላይ ከሆነ ጊዜ ድረስ ያንን አይነት ጥንካሬ ወይም ያን ያህል ጨካኝ የሆነ እርምጃ መውሰዷ ትክክል ነው። ከዛ በኋላ ደግሞ ማለሳለስና በሰጥቶ መቀበል ላይ መሰረት ያደረገ ብትሆን እስራኤል ልዕለ ኃያል ሆና ምንጊዜ ማሸነፏ ትቀጥል ነበር። አሜሪካ ከባለፉት 5 ዓመታት በፊት በነበረችበት ላይ ከዛ በኋላ አፍጋኒስታን እየገባች እዛ እየገባች የሆነ ሊቢያን ምናምን አፍርሳ እንደዚህ ከመጸጸት ይልቅ ወደዛው ብልግናዋ ከመግለጥ 60 ቢሊዮን ዶላር ዩክሬን ላይ ከመመደብ እንዲህ አይነት ነገሮችን support ከማድረግ ህወሓት አሸባሪ ነው ሲባል ከእሱ ጋር በእርዳታ ስም ገብታ ኢትዮጵያን ለማጥፋት ከመስራት ዛሬም ድረስ ነውረኞችን በቤቷ ሰብስባ ኢትዮጵያን እያስመታች መኖሯ በራሱ እኮ ያጋልጣታል። ደም አፋሳሽ የሆነን ዜጋ አሜሪካ ውስጥ ለምን ዜግነት ሰጣ ታኖራለች? ጤነኛ ብትሆን ማለት ነው። ሰው ቢኖራት አሜሪካ ከ5 ዓመታት በፊት የነበረው ምንም ስህተት ቢሆን እንኳን ከዛ በኋላ ያለውን ነገር ማስቆም ነበረባት። ዛሬ ራሱ በትራምፕ ሆቴል ላይ እና በቴስላ company ላይ የቴስላ company ን የኤሌክትሪክ መኪና ወይም ሮቦት መኪና የሚባለውን አይነት እንደገና ደግሞ የትራምፕ ሆቴል ላይ ፊት ለፊት ላይ የሆነ ነገር ተፈጥሯል። እሱ እየተጣራ ነው የሚል ብሉምበርግ ነው እንደዛ የዘገበው ነገር አለ። እሱ አንደኛው ትራምፕ ስለመጣ ነው። በሁለት የሆነ በአንድ ድንጋይ ሁለት ወፍ እንደሚባለው። ከዛ ቴስላ ደግሞ ከእሱ ጋር ሆኖ የነበረውን ያንን የመኪናውን የሆነ quality ውን ምናምን ለመተቸት የሚያስችል፣ እዛ ጋር ደግሞ ሆቴሉን ለማስፈራራት የሆነ ነገር ለማድረግ ነው። ግን ያ የሆነው አሜሪካ ውስጥ ነው። ለምን እነዛ ሰዎች ምን እያደረጉ እንደሚሄዱ ማለት ነው። ማንም የዘራውን እንደሚያጭድ የሚታወቅ ቢሆንም ባለፈውም ተናግሬያለሁ፣ ዛሬም ልናገር። ኢትዮጵያን ለማጥፋት ከኢትዮጵያ ሄደው እዛ የቀጠራችኋቸውና ወይም እናንተ ሳታውቁ እናንተ ሀገር ላይ የእናንተን ሀገር ሕግና ስርዓት አክብረው የኢትዮጵያን ሕዝብ ደም እያፋሰሱ ያሉ ሰዎችን አስወጡልን ወይም አስተካክሉልን። ያለዛ ደግሞ የሚመጣው መቀበል ነው። በአንድ ሰው ምክንያት ነው ያው ለጻድቃን የወረደ ለኃጥአን ይተርፋል ምናምን ምናምን። ያ በፕሮፓጋንዳ የተሰራ ማንነት ስላለ ምናልባት ሰው ይሄ ፌዝ ነው የሚመስለው፣ በቃ እብድ ብሎ ማለት ይቻላል። ነገር ግን እውነቱ እንደዛ ነው። ቀድሞ መጠንቀቁ የተሻለ ነው። ፍትሐዊ ከሆናችሁ ለምንድን ነው በድህነታችን በሰላም እንዳንኖር አገራችንን ደም የሚያቃቡን ነውረኞች ክፍል ዘግተው ሲያብዱና ሲያሳብዱ ገንዘብ support እንደምታደርጓቸውና አይነት ስትራቴጂ እንደምሰጧቸው እናውቃለን። አሜሪካን የሚያጠፋ፣ የአሜሪካን ሕዝብ የሚያነውር አንድ የሆነ ግለሰብ ኢትዮጵያ ውስጥ ቢኖር ዝም ነው የምትሉት? ኢንተርፖል ምናምን ብላችሁ እናንተ የምትፈልጉትን ነገር ለመስራት የሰራችሁት ህግ ሁሉ እኮ ፍሬ ከርስ እኮ ነው። አሁን የጸጥታው ምክር ቤት ነገ ማንን ሊጠይቅ ይችላል? ተዋርዷል እኮ፣ ፈርሷል እኮ። ሊቢያን ያፈረሰ የተባበሩት መንግስታት ድርጅት የትም ቦታ ላይ አፍ አለኝ ብሎ አይናገርም። ወይ የባለጌዎች ስብስብ ነው ወይም ባለጌዎችን ለማስቆም የሚያስችል አቅም የሌለው ደካማ ነው ማለት ነው። የጸጥታው ምክር ቤት አፍሪካውያንን ለማሰር ብቻ ነበር እንዴ የተቋቋመው? ወይም የባለጌዎች የራሳቸውን ክፉ ፍላጎት ለመፈጸም የሚችሉበት ተቋም ነው፣ አሊያም ደግሞ አቅመቢስ ነው። አሸባሪዎች ይሄ ምንድን ነው የሚባሉት? ለምሳሌ ብዙ ጊዜ ባለፈውም ነግሬያቸዋለሁ። እኔ እስልምና እንዳጠና ወይም ወደ እስልምና ትኩረት ሰጥቼ እንድከታተል ካደረገኝ ነገር አሸባሪ ተብለው የተቋቋሙት አካላት በሙሉ በእስልምና ነው የሚጠሩት። ለምንድን ነው እንደዚህ ሆነው እጠይቃለሁ። አሁንም እየጠየኩ ነው። የሚበቃኝን ያክል መልስ አላገኘሁም። በዋናነት ግን እኔ በወቅቱ የተሳብኩበት እስልምና ውስጥ ሊያጠፉት የፈለጉት የሆነ ሚስጥር አለ፣ እነሱን የሚበልጣቸው ነገር ብዬ ነው የወሰድኩት። ሙስሊም ወንድም ካላችሁ check አድርጉት። Okay፣ comment አንብብ እየተባልኩኝ ነው። እሺ፣ የትኛውን ላንብብ? ፍትህ ከ comment ለ comment እያላችሁ ነው። እሺ፣ ንጉሱ አስራት መጠየቅ account፣ okay፣ account ነው። Account ያው እዚህ ጋር እንግዲህ ይሄ ደግሞ የ admin ኦች ነው ራሱ ይሄንን እና ምናምን እኔማ ሰልችቶኝ ትቼው ነበር እኮ። 3 12 59 26 26 የሚል አለ ያለ 1312 59 26 26 comment አለ። እሺ፣ ያወጣል ሁሉም። እሺ፣ okay፣ ቆንጆ። ይኸው account ኡ ይሄ ያለ እኔ account ነው። ስለሺ ቢተው ነው የሚለው። ፍትህ እንትን እያለ እና የሆኑ ስሜት ውስጥ ይከቷችሁና ከዛ አሁን በማናገራችሁ ሰዓት ውስጥ ላይ ሰዎች የሚሰሩት፣ እዚህኛ ሀገር ውስጥ የሚወራው፣ የሚሰራው፣ የሚደርሰው ግፍና በደል ምናምን እሱ ሁሉ ነገር በዛ ውስጥ አለና እሱ ትዝ ስለሚለኝ ነው ትንሽ emotional የሆንኩባቸው እንጂ። እንደገና ደግሞ emotionalization ኑ እንዲስተካከል ነው። እንዲስተካከል ብላችሁ ትናንት ተናግራችሁ ዛሬም ሳይስተካከል ሲቆያችሁ፣ የሆነ ስራ አዝዛችሁ አሁን አልሰራ ብሎ ቢቆያችሁ ምንድን ነው የምትሉት? የሆነ ስራ አዝዛችኋል እንዲሰራ እና አልሰራ ነው። እኔ ለመጠቀም እና ምናምን ቢሆን ኖሮ well እኛ እውነት ነው መርሃችን፣ ሀቅ ነው መርሃችን። ጠቅላይ ሚኒስትራችንን መከላከያ ሰራዊትን የምንወዳቸው የምናከብራቸው ለኢትዮጵያ ብለው እየሰሩ ስለሆነ፣ በዛ ላይ ደግሞ እኛ የምንችለውን ነገር አድርገን ቀርበናቸው እነሱ የሚሰሩትን ነገር አክብረን የጎደለውንም ለማወቅ መቅረብ፣ መቀራረብ፣ ነገሩን በበጎ መቀበል ያስፈልጋል። ዝም ብሎ ግን በጥላቻ መነጋገር የት ያደርሳል?
ፖለቲከኞችን በሙሉ የምጠላው፣ በተለይ እኔ አካባቢ አማራ ክልል ያሉትን በጣም የምጠላው ህዝቡን በሆነ ነገር እያደናገሩ ለማጠፋፋት ስለሚሰሩ፣ ምንጊዜም ቢሆን አንገቱን ደፍቶ እንዲኖር ስለሚያደርጉ። በግልጽ ይሄ ጽንፍ ላይ ያሉት አሁን ጃልሰኝ ሲመጣ የኦሮሞ ጽንፍ ላይ ያሉት፣ አማራ ክልል ላይ ያሉት ጽንፈኞች፣ ትግራይ ላይ ያሉት አንድ አይነት ነው። በነገራችን ላይ ጽንፈኝነት በሽታው እንዳልኳችሁ ነው። ራስንም ቢሆን በልቶ የሚጨርስ ነገር ስለሆነ ነው። እና ያም እንደዚህና እንደዚህ እያሉ የሚሄዱበት መንገድ ከዛ ያልተወጣ ስለሆነ ነው። ስራውን እንኳን በአግባቡ አይቶ ለመተቸት እንኳን የሚያስችል ነገር አይደለም እየተሄደ ያለው። በለው በለው ነው። ይህንን እንግዲህ እንትና ኤምኤስ ያቀረበውን ብታዩት በጣም ነው የዘገነነኝ እኔ።
ከአቅማችሁ፣ ከብስለታችሁ፣ ከ seniority ያችሁ አኳያ ሲታይ በፍጹም ከኛ ፊት ሁሉ መቅረብ አልነበረባችሁ በፍጹም። ስለዚህ በዚህ ልክ ነጥሮ የወጣ መሪ የታጨቀበት ክፍለ ጦር ውስጥ ግን ደግሞ ይሄ የሰው ስብስብ ነው፣ የመላእክት ስብስብ አይደለም። ግን ደግሞ ሰዎች ሊታገሉ ትግል በሚባል ማዕቀፍ የተሰበሰቡበት የተደራጁበት ስብስብ ስለሆነ ጥቃቅን የሚሆን ትልቅ ችግር ይፈጠራል። ትናንት ተፈጥሯል፣ ዛሬም ይፈጠራል፣ ነገም ይፈጠራል። የሚወስነው አሸካከሙ፣ አያያዙ፣ አፈታቱ ነው። ጎበዝ፣ ደጋግሜ እለዋለሁ ይመስለኛል። አሸካከሙን ካላወቅበት 5 ኪሎም ትከሻህን ይሰብርሃል፣ 100 ኪሎም ትከሻህን ይሰብራል። ወይም አሸካከሙን ባለማወቅ ምክንያት 100 ኪሎ የሚሸከም ትከሻ በ5 ኪሎ ሊሰበር ይችላል። ችግር ይፈጠራል። የምትፈታበት መንገድ መሰለኝ። እኛም አናስፈልጋችሁም for that። ደጋግሜ ስላችሁ ነበር። አንዳችሁ በ50 እየተመነዘራችሁ ትልቅ አብዮት መምራት ናቸው። ራሳችሁን እናሳልፋችሁ። ማህተመ ጋንዲ የሚባል የህንድ የሚባል ሀገር የነጻነት አባት ምን ይላል መሰላችሁ? በሀሳብ መለያየት ማለት ጥላቻ ቢሆን ኑሮ ከሚስቴ በላይ ጠላት ባልኖረ ነበር ይላል። አስረስና እኔ ተዋውቀን በዚህ ትግል ውስጥ ስንቆይ ስንት ዓመት ሆኖናል? ያውም መሪዎች ተብለን በሀሳብ ሳንለያይ ቀርተን ይመስላችኋል አብረን ያለን? ዝናቡን ከ17 ዓመቱ ጀምሮ አውቀዋለሁ ኤርትራ። በሀሳብ ሳንለያይ ቀርተን ነው ያኔም ሰው ሀገር በረሃ ላይ አሁንም ያቅማችን እየሞከርን ያለን። በየቀኑ ሺህ ጊዜ የሚለያይ ሀሳብ ታነሳ ትችላለህ። የምትፈታበት መንገድ ግን ወሳኝ እንጂ የሀሳብ መለያየት ማለት ጥላቻ ቢሆን ኑሮ መጀመሪያ ከሚስቶቻችን፣ ከልጆቻችን፣ ከወንድሞቻችን ጋር ነበር የምንጣለው። የተነሱ ነገሮችን በሙሉ ከዚህ አኳያ እንደ ማስተካከያ ምክር ሀሳቦችና comment ኦች ውሰዷቸው ለራሳችሁ። ጉልበት በሚሆኑን አኳኋን ቀምራችሁ በአዎንታዊ መንገድ ተቀበሏቸውና ውሰዷቸው።
ቆንጆ ቆንጆ አልተጻፈም እዚህ ጋር፣ ያው እኔ ጋር የጻፍኩት ነው። ከላይ 312 59 26 26 የሚል ነው ንግድ ባንክ 1000 ማለት ነው። አልተጻፈም ከታች ላይ። Anyway እሱ ነው ከላይ እኔ የጻፍኩት አይነት ነው። 1312 59 59 የሚለው።
በአጠቃላይ ግን ይህ ሁሉም አቅም ያለው ኃይል ግን ችግሩን በራሱ እየፈታ መሄድ ይችላል። እንዲያው ለወደፊቱ ያው በጥልቀት በግለሰብ ደረጃ የወረደ ሂስና ግለ ሂስም ባይሆን አስረስ እንዳለው ግምገማ ነገር ስላደረግን እሱ እንደ ንስሐ እንውሰድ፣ እንደ ንስሐ እንውሰድ። ንስሐ ከሆነ ደግሞ አንድ ደግሞ ድንገት ቢደገም እንኳን በምንፈታበት አኳኋን እየመለስን እየፈታን ነው የምንል ማለት ነው። ስለዚህ ዛሬ ላይ በኋላ ዝናቡ የሚገልጽላችሁን ምደባ ሪፖርት እንደ አዲስ እሱን ይዛችሁ በአዲስ መንፈስ በአዲስ ጉልበት ነው የምትሄዱ የሚሆነው ማለት ነው። በዚህ አጋጣሚ ደጋግሜ እለዋለሁ፣ ደጋግሜ ማለት ስላለብኝ ነው አንድ ነገር ልናገር። አማራ የሚድነው ተደራጅቶ ሲታገል ነበር፣ ተደራጅቶ እየታገለ ነው ያለው። መደራጀት ግን ህመም አለው። ይህን ተገንዘቡ። ህመም አለው። አስረስ ይህን ያክል ዓመት ከእኔ ጋር ሲቀመጥ፣ እኔ ከእሱ ጋር ይህን ያክል ዓመት ስቀመጥ፣ አብረን ስንታገል ፍጹም የምጠላውን ያስረስ ባህሪን እንዲሸከም እገደዳለሁ። ፍጹም የሚጠላውን የዘመነ ባህሪ እንዲሸከም ይገደዳል። እንኳን መሳሪያ ቀመስ ለሆነ መሳሪያ ለተሸከመ አብዮት ተሰባስበን ለሰርግ 3 ቀን ተገናኝተንም እኮ አብሮ መኖር ይቸግራል። ግን ለግብ ሲባል ትችለዋለህ፣ እየመረረ ትውጠዋለህ። ብዙ ነፃነቶችን እኮ ታስረክባለህ። የእናንተ ደግሞ ለየት የሚያደርገው በሌላ በሌላ መመዘኛ ያላችሁ ብስለት እንዳሉ ብዙዎች መሪዎች economically ም ከፍተኛ የሚባል ደረጃ ላይ የነበራችሁ ናቸው። Of course ይህ አብዮት የሆዳቸውን የሞሉ ሰዎች አብዮት ነው። በዚህ እንስማማለን። ማንም ራሱ የሚጥል የለም። ማንም በዚህ መከረኛ ህዝብ ለራሱ፣ ለዘሩ፣ ለማንነቱ ብሎ ወጥቶ እንጂ ሁሉም ጠግቦ የሚያድር፣ ልጆቹን አጥግቦ የሚያሳድግ፣ እናቱን አጥግቦ የሚያኖር፣ አባቱን አጥግቦ የሚደግፍ ነው።
የጥጋበኞች ትግል ነው እያለ ነው። የጥጋበኞች ትግል ነው ይላል። በዛኛው የተጎዳ ትግል ነው ይላል። ያውንም የሚነገርለት ህዝብ ይህንን ነገር መተቸት ነው።
ለየት ባለ አኳኋን ግን economically ም ራሳችሁን ዓለምን ያሸነፋችሁ ብዙ ሰዎች አመራር ውስጥ አላችሁ እና ከዚህ አኳያ እንዲሁ ሌላ ቦታ ቢታዩ የሚጠበቁ ግን እናንተ አካባቢ ሊታዩ የማይገባቸው አንዳንድ ህመሞች ማስታመም የምትችሏቸው፣ መሸከም የምትችሏቸው፣ መደራጀት ማለት ህመም መሸከም ጭምር ስለሆነ ጉዳዮች ነበሩ የታዘብኳቸው። ተደራጅተህ ስትሰራ ግን ብዙ ነፃነትን አጥተህ፣ ብዙ ህመም ተሸክመህ፣ ብዙ ህመም፣ ብዙ ህመም፣ ጠላት ጋር መተኮሱን እናውቅበታለን። ጠላት ላይ መተኮሱን፣ ጠላት መማረኩን፣ ጠላት መግደሉን እናውቀዋለን ሁላችን። ከጠላት ጋር ከመተናነቅ በላይ ግን ትልቁ ህመም ካጠገብህ ያለውን ሰው ባህሪ መሸከም፣ ካጠገብህ ያለውን ሰው ገመና መሸከም ነው። For that matter ወንድም ወንድሙን መሸከም የሚችል ትከሻ ከሌለው ታጋይ መሆን አይችልም፣ አይቻልም።
ይሄ እዚህ ላይ በደንብ አድርጎ ሰው ቢያየው ማለት ለመለወጥ ለፈለገና የዛን አካባቢ ነገር ተረድቶ ቢያንስ ራሱን ለማዳን የሚችል ሰው፣ በተለይ እዛ አማራ ነኝ ምናምን በሚል በዛ ትግል በሚባል የዘረፋና የደም ማፍሰስ ማህበር ውስጥ ገብቶ ብዙ ሰው ጨርቁን ጥሎ የሚያብድ ብዙ እብድ አለ። ከዛ አንጻር አንድ ሰው እንደዚህ ወንድሙ ጋር ምናምን ምናምን የሚባለውን ብነግራችሁ አንድ ሰው ከቤተሰብ ጋር ሙሉ በሙሉ የሚስማማ ቤተሰብ የለም። ባለፈው ነግራችኋለሁ። እኔ እዛ ያለውን ደጋግሜ ብነግራችሁም በኦሮሚያም ሆነ በሌሎች በትግራይም check አድርጉና እናንተ ደግሞ ያያችሁትን በሀቅ መስክሩ። እኔ እዛ ቦታ ላይ ያለው ምንም ነገር ማሸነፍ አትችሉም የምለው በውርስ መሬት የሚገዳደል ታሪክ ያለው፣ እኔ ያገባኋትን ሴት ለምን ታገባታለህ? እኔ አግብቼ የፈታኋትን ሴት ድንበር ገፍተኛል፣ ለዚክር ወይ ለጸበል ወይም ለማህበር ወይም ለሆነ ድግስ አልጠራኝም፣ ጠርተኛል። እቁብ እከሌ ቀድመህ ወሰድከው፣ በሰንበቴ እንደዚህ እንደዚህ ብልሃል በሚባል ተራ ነገር ላይ እንኳን ለመጠፋፋት የሚጣደፍ ታሪክ አለ። እሱን ለማጥፋት ሳንሰራ ጭራሽ ኦሮሞ ጥላት ነው፣ ትግሬ ጥላት ነው፣ ከሌ ጥላት ነው፣ ክርስቲያን እስልምና ጥላት ነው እየተባለ ከትንሽ ከትልቁ ጋር የሚደረድሩበት አካሄድ፣ መሪ የለው፣ መርህ የለው፣ መነሻ የለው፣ መዳረሻ የለው፣ መገኛ የለው፣ ምንም የሌለው። አታሳስብም፣ ኢሳያስ አያሳስብም። ከዚህ ጀርባ ያሉ የሚጋልቡ ሀገሮች አያሳስቡንም። እነማን እነማን ታውቋቸዋላችሁ። ስማቸውን መጥራት አያስፈልግም። ብቻ ግን ኢትዮጵያ ከመጪዎች in future ካሉ ሰባት ሀገሮች አንዷ ሀያል ሀገር ኢትዮጵያ ነች። በየትኛውም ቦታ ላይ ኢትዮጵያን ያከበረ ሁሉ የሚከበርበት ዘመን ይመጣል። የኢትዮጵያ ሰንደቅ ዓላማ ሲወጣና ሲወርድ ጫማ ለብሶ የሚያከብረው ሳይሆን ጫማ አውልቆ የምናከብርበት ዘመን ይመጣል። ብዙ ነገሮች አሉ የሚሆነው ስለሚሆን ዋናው ራስን ለማንጻት፣ ራስን ተጠቃሚ ለማድረግ ራሳችን ላይ ብቻ ስራ እንድንሰራ ነው የምፈልገው። ክፎች ምንም አያሳስቡ። የእኛን ታሪክ በብርሃን ለመጻፍ እንደ ግለሰብ ይህን የሰማን ሰዎች አብረን ቆመን በአብሮነት የኢትዮጵያን ታሪክ ከፍ ለማድረግ የሀገራችን ባለቤት ሆነን በሁሉም ነገሮች ላይ የምንወስንበትን መድረክና አቅም ለማግኘት ሁልጊዜ ወደፊት መሄድ መቻል አለብን። ከዚህ ክፉዎች አውርተው በዛ ላይ የተሸጡ ባንዳዎችና ቁሶች የሚለፈልፉትን በሽታ ለራሳቸው በመተው የኢትዮጵያን ልዕልና ከኢትዮጵያ ጀግኖች ወንድሞች ጋር ወደፊት አብረን ይዘን እንሂድ። ድሉ የኢትዮጵያን፣ ድሉ የመከላከያ ሰራዊታችን ነው። ድሉ የዶክተር አብይና አጋሮቻቸው ነው። ዶክተር አብይና አጋሮቻቸው የምለው ለዶክተር አብይ ስኬት ብዙ ጀግኖች አሉ ከኋላ። ዝናሽ ታያቸውን የመጀመሪያ ብታዩ፣ ከዛ ቀጥሎ ብዙ ወንድሞች አሉ። ሌት ተቀን የኢትዮጵያን መሻገር በዚህ ሁሉ ድኩማን መካከል እየለፉ 24 ሰዓት የሚሰሩ ጀግናት ወንድሞች አሏት ኢትዮጵያ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ድሉ የኢትዮጵያ ነው፣ የኛ ነው። ተባረኩልኝ። አብራችሁኝ የነበራችሁት ወንድሞቼ በያላችሁበት የምትሰሩት የምትደክሙበት በጎ ነገር ሁሉ በሚያምር ፍሬ እንዲጠናቀቅ ያው ፈጣሪ እንጠይቃለን። ሰላማችሁ ይብዛ። ደህና ሁኑ። ቻው።